ጭንቀቶችን የሚያነሳልን የዓለማቱ ጌታ አላህ ብቻ ነው። አንዴ አንድ ግለሰብ መርከብ እየነዳ ወንዝ ያቋርጣል። ሲያቋርጥ መሃል መንገድ ላይ መርከቡ ትሰጥምበታለች። ሊሞት እንደሆነ አሰበ። ዋና ይችል ነበርና እየተወራጨ ወንዙን እያቋረጠ ወንዙ መሃል ላይ የምትገኝ ጀዚራ ደሴት እሷ ጋር ሄዶ አረፈ። ጠባብ ደሴት ናት። ብቻ እዛች ጋር ቁጭ አለ። ወደ አገሩ እንዳይመለስ መሃል ላይ ነው። ወደፊት እንዳይሄድ መሃል ላይ ነው። ምን ያደርግ? ሞትን እየተጠባበቀ 3 ቀን ቁጭ አለ። ምግብ የለው፣ የሚጠጣው የለው። ሶስተኛው ቀን እንዳለቀ ተስፋ መቁረጡን የምትገልጽ አንዲት ስንኝ ቋጠራ። ምን አለ? إذا شاب الغراب أتيت أهلي وصار القار كاللبن الحليب። إذا شاب الغراب ቁራ፣ ቁራ ጥቁር ነው አይደል? ይሸብታል ቁራ። إذا شاب الغراب ቁራ እኮ ሲሸብት أتيت أهلي ወደ ቤተሰብ የመጣው وصار القار የአስፓልት ጭቃ كاللبن الحليب እንደ ወተት ነጻ። የአስፓልት ጭቃ ወተት መሆን ይችላል? ቁራስ ነጭ መሆን ይችላል? አይችልም። ምን ማለቱ ነው? በቃ ለመሞት ተስፋ ቆረጠ። ተስፋ የለኝም። የአስፓልት ጭቃ ወተት እንደማይሆነው ሁሉ የኔም መዳን ያለቀለት። ታዲያ እሱን የሚሰማው አላህ አንድ ጥሪ እንዲጠራ አደረገ። አዘነለት። ከላይ ሰማይ ላይ አንድ ተጣሪ ሲጣራ ይህ ግለሰብ ይሰማል። عسى الكرب الذي أمسيت فيه يكون وراءه فرج قريب። ምናልባትም አሁን ያለህበት ጭንቀት ከበስተጀርባው መልካም ይዞ ሊመጣ ይችላል። አላህ ላይ ተስፋ አትቁረጥ ሚል ሰማ። በዚህ ተጽናንቶ እያለ ከርቀት ሌላ መርከብ ስታይ فلوح لها እጁን እንዲያንቀሳቀሰ መርከቢቱም አየችው። መጡና አንስተው ልክ መርከቧ ላይ እንዳስቀመጡት መርከቡ ላይ አጋጣሚ አንድ ሰው ይችን ስንኝ እያለ ነበር። عسى فرج يأتي به الله إنه له في كل يوم في خليقته أمر إذا لاح عسر فارج يسره قضى الله أن العسر يتبعه اليسر። ጭንቀት ሲመጣብህ ሲበረታብህ አላህን ጥራው። አላህ ምን ነው ወስኗል። ከጭንቀት በኋላ ምን ይመጣል? ሰላም ይመጣል፣ ዩስር ይመጣል፣ ፈረጅ ይመጣል። ያን ግለሰብ ያዳነው ማን ነው? ማን ነው ወንድሞቼ? አላሁ ረቡል ዓለሚን። አላህ ምንለው ሁላ የሚሰማ፣ ለጭንቀታችን ሁላ የሚደርስልን ሱብሓነሁ ወተዓላ እሱና እሱ ብቻ ነው።
አላሁ አክበር። የምርም ከችግር በኋላ ድሎት አለ። የእውነትም ከጭንቀት በኋላ ራሓ መሆን አለ። አላህን ሱብሓነሁ ወተዓላ ከያዝን ምንጊዜም ቢሆን ከችግር በኋላ ድሎት እንዳለ ማሳያ ነው። አስባችሁታል? በዚህ ጭንቅ ባላችሁ ሰዓት፣ ማንም የለኝም ብላችሁ ባሰባችሁበት ሰዓት አላህ እንዴት እንደሚደርስላችሁ አይታወቅም። ብቻ ነገሩን ሁሉ ለሱ መስጠት ነው ያለብን። ብዙ ጊዜ ችግራችን ነገሮችን በራሳችን ለመፍታት ነው የምንሞክረው። ሁሉንም ነገር ማድረግ የምንችል ይመስለናል። ነገር ግን ለአላህ መስጠታችን ከምንም ነገር በላይ ነው። አላህ ሱብሓነሁ ወተዓላ timing ኡ ራሱ በጣም የሚገርም ነው። ምናልባት አሁን ሳይሳካልህ ቀርቶ ሊሆን ይችላል። ምናልባት አሁን ተቸግረህ ሊሆን ይችላል። ምናልባት አሁን ብዙ ችግሮች ደርሰውብህ ሊሆን ይችላል። ነገር ግን አላህ ሱብሓነሁ ወተዓላ በትክክለኛው ሰዓትና በትክክለኛው ጊዜ ላንተ ማድረግ ያለበትን ነገር ያደርጋል። ሁሉም ነገር ተጽፎ አልቋል። አላህ ላንተ ያለው ነገር ካለ ከመሆን ወደ ኋላ አይልም። ስለዚህ ሁልጊዜም ችግር መከራ ሲደርስብን ወደ አላህ መመለስ ይኖርብናል።
አቡ ሙዓለቅ ከአንሳር ጎሳዎች የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ነበር። ወካነ ታጅራን ነጋዴ ነበር። ወካነ ወሪዐን ናሲካ አላህን በጣም የሚገዛ አላህን ፈሪ ባሪያ ነበር። ገጠር የሰውን ንብረት ይዞ በበረሃ አቋርጦ ለመነገድ ያልፋል። መንገድ ላይ ፈለቂየሁ ሊሱን አንድ ሽፍታ ያዘ። ከዛም ሸኘኛ እሻለና ሸኝ የሸኘው ያለ አቅጣጫ ቀይር ይለዋል። ቀየርኩ አለ። ወደ ማላቀው ጨለማ ሸለቆ ገባው። ትንሽ እንደገባው የሰው ራስና እጅ እግር ተመለከትኩ። አቡ ሙዓለቅ ደነገጥኩ። የሆነ ነገር እንዳለ ተረዳው። ከዛም ላመልጥ ፈረሴ ላይ ወርጄ ሮጥኩ። ተከትሎ ያዘ። ከያዘኝም በኋላ ልገልህ ነው አለ። ለምን ትገልኛለህ? دعني أعيش፣ ተወይ ልኑር፣ ንብረቴ ገንዘቤ እሱልህ አልኩት። قال ገንዘብህና ንብረትህማ የኔ ነው፣ ولكني أريد قتلك፣ አንተም መግደል ይፈልጋል። አንዳንዱ እንዲህ የደም ጥም ያለበት መግደል ነው አንተ ምፈልግ። فقلت له إذا كان لا بد፣ እኔም መግደል የግድ ከሆነ دعني أصلي ركعتين፣ አላህን ሰግጄ ልገናኘው ፍቀድልኝ፣ ሁለት ረክዓ ልስገድ። قال وما شئت፣ አታርዝም ቶሎ በላል። فيقول فكبرت للصلاة፣ الله أكبر ብዬ ገባው ሶላት። ከዚህ ስግደት በኋላ አላህን ሊገናኘው ነው ተገሎ። فنسيت القرآن كله፣ ቁርአንን እንዳለ ረሳሁት። ፋቲሓም ራሷ ይጠፋብሃል እንኳን ሁሉም ነገር ሲጨንቅህ ይጠፋል። ፋቲሓም ጠፋኝ። الحمد لله رب العالمين። ከዛ ግን አላህ አንዲትን አንቀጽ አስታወሰ። أمن يجيب المضطر إذا دعاه ويكشف السوء። ማን ነው ይላል አላህ እያወዳደረ። أمن يجيب المضطر إذا دعاه፣ አማልክቶች ይሻላሉ ወይስ ያ የተጨነቁ ሰዎች ሲጠሩት يجيب እሺ የሚለው ጌታ፣ ويكشف السوء መጥፎን የሚያስወግደው ሚለው አንቀጽ ተሳለ። እችን ቀራሁና ስጁድ ላይ ወርጄ አላህን ተማጸንኩት። ምን ብሎ ለመነ? يا ربي أسألك፣ እለምንሃለው፣ بعزك الذي لا يرام وبملكك الذي لا يضام وبنور وجهك الذي ملأ أركان عرشك يا مغيث أغثني፣ አንተ ረጂው ሆይ እርዳኝ። ስጁድ ላይ ተማጸንኩት አላህን። ሶላት ጨርሼ ልክ እንዳሰላመቱ ከጨለማው ሸለቆ ውስጥ ነጭ ፈረስ ላይ ያለ ነጭ በነጭ ሆነ ጦሩን በፈረሶቹ ጆሮ መሃል ያደረገ ጋላቢ መጣ። እንደደረሰም ጦሩን ወርውሮ ይህን ሰው ገደለ። ከዛም ቁም አለኝ፣ ተነሳ አለኝ። ቆም። ምን አልኩት? بأبي أنت وأمي፣ እናት አባቴ ለአንተ መስዋዕት ይሁኑ። من أنت፣ አንተ ማነ? لقد أغاثني الله بك፣ ዛሬ እኮ በአንተ አላህ ረዳኝ። ማነህ አንተ? መላኢካው ሲመልስ ምን አለ? أنا رسول ممن يجيب المضطر إذا دعاه፣ እኔማ የተጨነቁ ሰዎች ሲለምኑት እሺ የሚለው ጌታ መልእክተኛ ነኛ። فدعوت بدعائك الأول፣ የመጀመሪያህን ጥሪ አስተጋባ። فسمع لأهل السماء قعقعة፣ ድምፅ ሰማይ ላይ አስተጋባ። ሁለተኛ يا مغيث ስትል فسمع لأهل السماء ضجة፣ ረብሻ ተፈጠረ። መጨረሻ ለአላህ ጌታችን የተጨነቀ ሰው ዱዓ ነው ብለን አቤቱታ አቀረብነ። አንተን የማዳን እድል ሰጠኝ። ከአራተኛው ሰማይ የመጣው መላኢካ ነኝ አለኝ። الله أكبر። أمن يجيب المضطر إذا دعاه፣ ተጨንቀው ሲጠሩት ማን ነው እሺ ቢል? الله سبحانه وتعالى። الله أكبر كبيرا، الله أكبر بكرة وأصيلا، وله الثناء مرتلا وجميلا. الله أكبر كلما هتفت به مهج العباد وسبحته طويلا. الله أكبر في السماوات العلى والأرض حيث تجاوبت تهليلا. አላህ አዳማጭ ረጂ ጌታችን ነው።
ከአላህ ውጪ ጭንቅን አስወጋጅ፣ ከአላህ ውጪ ከችግር አውጪ ማንም የለም። ግን ዋናው ጥያቄ እሱ አይደለም። ምን ያህሎቻችንን እንደዚህ አይነት ከባድ ጭንቀት ውስጥ ስንገባ፣ በጣም አስቸጋሪ የሆኑ ሁኔታዎች ውስጥ ስንገባ ወደ አላህ ሱብሓነሁ ወተዓላ የምንመለሰው? አስባችሁታል? የምር እንደምትሞቱ እያወቃችሁ ምንድን ነው ሀሳባችሁ ላይ የሚመጣው? የምር ሰላት ልስገድ ብላችሁ ትጠይቃላችሁ? ራሳችሁን ጠይቁ። ሁላችንም ራሳችንን እንጠይቅ። It's all about የቂን። እዚች ጋር የምንመለከተው ነገር የቂን ነው። በአላህ ላይ ምን ያክል እርግጠኛ ነን፣ በአላህ ላይ ምን ያክል የቂን አለን የሚለው ነገር ነው ዋናው ነገር። አላህ ሱብሓነሁ ወተዓላ ከየትኛውም ጭንቀት ማውጣት ይችላል። ከየትኛውም ነገር እኛም ማዳን ይችላል። ነገር ግን እኛ እሱን በየቂን ምን ያክል እንለምነዋለን፣ እንዲሁም ደግሞ በጭንቀታችን ሰዓት በቸገረን ሰዓት ወደ እሱ እንቀርባለን ወይ ነው የሚለው ጥያቄው። ስለዚህ ሁላችንም ራሳችንን መፈተሽ ይጠበቅብናል። ከአላህ ውጪ ጭንቅን የሚያስወግድልን የለም። ከአላህ ውጪ ከችግር የሚያወጣን አካል እስከሌለ ድረስ ሁልጊዜም ተዋድቀን ወደ እሱ መመለስ ይጠበቅብናል።
ትልቅ ዓሊም ጋር አንድ ሰው መጣና ምን አላቸው? يا شيخ ادع الله لي فإني مضطر አላቸው። በጣም ተቸግሬያለሁ፣ በጣም ጭንቅ ውስጥ ነው ያለሁት፣ ዱዓ ያድርጉልኝ አላቸው። ادعوه أمن يجيب المضطر إذا دعاه አሉት። ጀሊሉን ለምነው እንጂ ማን አለ ከሱ ውጭ የተጨነቀን ሰው የሚገላግል? ሙሽሪኮች እንኳ ባህር ላይ ሁነው اضطراب ላይ ሲገቡ ማዕበል ሲያማታቸው ሁሉንም አማልክቶቻቸውን በሙሉ ትተው አላህን ይለምናሉ። وإذا نجاهم إلى البر ከዛ ወደ መስክ ሲያወጣቸው ሰላም ሲሆኑ إذا هم يشركون ከዛ በኋላ እንደገና ሽርኩን ይቀጥላሉ። የጭንቅ ጊዜ አላህ ነው የሚያወጣል። وقال ربكم ادعوني أستجب لكم ጌታችሁ ብሏል ለምኑኝ መርሐባ እላችኋለሁ። إن الذين يستكبرون عن عبادتي እኔን ከማምለክ እኔን ከመለመን የሚኩራሩ ሰዎች መጨረሻቸው ጀሀነም ነው ይላል አላህ ሱብሓነሁ ወተዓላ። ደግሞ ወላሂ በሐያታችን ማለት ነው እናንተ እያንዳንዳችሁም ራሳችሁን ወደ ኋላ መለስ ብላችሁ ልታዩ ትችላላችሁ። አንድም ጉዳይ በጣም ተጨንቀንበት ከልባችን አልቅሰን ዱዓ ያደረግንበት ሆኖ ያልተሳካ ነገሩ ወደ አላህ ተቃርበን የምር አምርረን ዱዓ አድርገንበት ያልተሳካ ነገር የለም። ያልተሳካ ነገር ኖሮ ከሆነም እንኳንም አልተሳካ የምንልበት ሌላ ነገር ይፈጠራል። እንዲያጋጥሟችሁ ያውቃል እንዴ? ይህን ነገር እኮ በጣም ፈልጌው ነበር አልሐምዱሊላህ እንኳንም አልሆነ አላላችሁ? አንድ ነገር ደግሞ አመለጠኝ ብላችሁ በጣም በቃ ተቆጭታችሁ ስታበቁ ከጊዜ በኋላ እንኳንም አልሆነ ያ ነገር። በዱዓ ኪሳራ የለም። በዱዓ ኪሳራ የለም። ወይ ወዲያው ኢስቲጃባ ይሆናል፣ ወይ በላ ይመልሳል፣ ወይም ለአኼራ ይቀመጣል። ዒባዳ ነው። ዱዓ ያደረገ ሰው አይከስርም። እንደውም አኼራ ላይ ሲቀመጥለት ሰውየው ምን ነው ሁሉም ዱዓዎቼ ሙስተጃብ ባልሆኑና ለዛሬ በተቀመጡልኝ ብሎ እስከሚነድም ድረስ ነው። ዱዓ ነው ኢስቲጃባ። አላህ ተቀብሎሃል እኮ ማለት ነው። በቃ ዒባዳ አይደል እንዴ የሰራ ነው ዒባዳ። ወላሁ ላ ዩዲዑ አጅረል ሙሕሲኒን። መልካም የሰሩ ሰዎችን ስራ ምንዳቸውን የሚያጠፋ ጌታ አይደለም አላህ ሱብሓነሁ ወተዓላ።
ዱዓ የሁሉ ነገር መፍትሄ ነው። ከጨነቀህ፣ ከቸገረህ፣ ከጠበበህ እጅህን ከፍ አድርግና አላህ ሱብሓነሁ ወተዓላ ለምነው። አላህ ሱብሓነሁ ወተዓላ አያሳፍረንም። የምር ከልብህ ጠይቀው፣ አላህ አያሳፍርህም። ምናልባትም አሁን ላይ ለውጡን ላታይ ትችላለህ። ነገር ግን አላህ ሱብሓነሁ ወተዓላ ለቀጣዩ ዓለም አስቀምጦልህ ነው የሚሆነው። ስለዚህ ተስፋ አትቁረጥ በአላህ።
ሲጨንቃችሁ፣ ሲጠባችሁ፣ ሲቸግራችሁ ወደ ሌላ አትሂዱ፣ ወደ እኔ ሽሹ ይላል አላህ። أفمن يجيب المضطر إذا دعاه ويكشف السوء عنه። ስትጠበቡ ስትቸገሩ ማለት ነው የእናንተን ችግር ሰምቶ ሮሯችሁ ማለት ነው ሰምቶ ካላችሁበት ችግር ሊያወጣችሁ የሚችል ምን ላይ ሊሰጣችሁ የሚችል ማን አለ? እኔ እንጂ ይላል አላህ። ከአላህ ውጭ አለ እንዴ? ችግሩ አላህ ዘንድ ሳይሆን እኛ ጋር ነው። ወላሂ
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን።
ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። በተጨማሪም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ አባል ወይም ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ ወይም screen ኑ ላይ የምትመለከቱት ነው። ገብታችሁ follow ማድረጋችሁን እንዳትረሱ።